መረቅ። ደራሲ አዳም ረታ። አዲዮስ ሽሮ ሜዳ። አዲዮስ ሽሮ ሜዳ። ጠዋት 12 ሰዓት ላይ ካፊያ እየረገፈ ወደ ቦሌ አውሮፕላን ማረፊያ መንገድ ጀመርን። ሆዴ መሃል በትክክል እምብርቴና ዙሪያዋን ሊሟሟ ያልፈለገ ቅሬታ አለ። ለ16 ዓመታት በአንጀቴ የገባው ደስታ አንድ ዓመት በማይሞላ ወጣ ገባ ጎርፍ ታጥቦ ወጥቷል። ባፌ ብቻ ሳይሆን በነፍሴ ጸጥታ ገብታለች። ከግቢ እንደወጣን የተባረክን ቤት አየው። እማና ፀሐይ ዞር ብለው እኔና የተባረክን ቤት አፈራርቀው አዩ። ብንግባባም ያልተግባባን ለመምሰል ሞከርን። መናገር የሚገባን ቢሆንም አለመናገርን መረጥን። እኔም በከፊል እፍረት አንገቴን ቶሎ ሰበርኩ። አባቴ በዝምታ ይነዳል። እማማ በነጠላዋ እምባ የሚያመነጩ አይኖቿን ትጠርጋለች። ፀሐይ ቀኝ እጄን ይዛ ትከሻዬን ትደግፋለች። በዛ ጭር ያለ ጠዋት ግራ በገባው ብቻ ሳይሆን በረቀቀ የብቸኝነት ስሜት ፀሐይን አቀፍኳት። አጥብቄ ስለያዝኳት በአብታ ወደ ብብቴ ጎስጉሳ ገብታ ድምፅ አውጥታ ማልቀስ ጀመረች። አባቴ ይሳደባል። ምን ቢያድርጓት ይሻላል? ዝም በል አለች እየተናፈጠች። እማዬ ስለማትመልስለት ትላት ነበር። ልኩን ነገር የለኝ። ዛሬ አልወጣትም። ምናልባት ለመናገር አቅሟ አልነበራትም። እነዚህን ሁለት ቃላት መደጋገም ሰልችቷት ይሆናል። የፀሐይን ትንሽ ጭንቅላት በቅፌ እየሳምኩት፣ ጸጉሯ እንደ ወተት ይሸታል። ሁልጊዜ የሆነ አይነት ምግብ ነው የምትሸተው። በመኪናው ውስጥ ያለው ድምፅ የሞተር የንፋስና የመናፈጥ ብቻ ነበር። ቀኝ ጎኔ ፀሐይ ስለተጋደመችበት ሙቆኛል። ባትነሳ እወዳለሁ። እየሰነጠቅን በምንሄድበት የቦሌ መንገድ ያለው ጸጥታ ጥልቀቱ በአገሪቱ የፖለቲካ ረብሻ አለ ብሎ ለመጠርጠር አያመችም። ይቺ የተደበቀች ሁለተኛ አዲስ አበባ ናት። እኔ የምኖረው ሶስተኛው ውስጥ ያለ አዲስ አበባ እንደ አምላክ ሶስት ባህሪ ያላት። ድሮ የማውቃቸውን ቦታዎች እየገላመጥኩ አለፍኩ። የፊላሚንጎ ነጩ የቆሸሸ አንሶላ ይመስላል። ፒኮክ በሆዱ የተኛ እንቅልፋም ውሻ ነው። እንቅልፋም ነበር። እዚህ ከመጣሁ ብዙ ጊዜ እንደሆነኝ ታወቀኝ። ከግማሽ ሰዓት በኋላ ቦሌ ደረስን። እንዴት ያን ሁሉ መንገድ ልብ ሳልል እንደመጣው ገረመኝ። እንደ ገረመኝም አልተናገርኩም። አውሮፕላን ማረፊያ ተጓዥ መሸኛ ውስጥ ወደ ተለያዩ የሶሻሊስት ሀገሮች የሚሄዱ ተማሪዎችና የመንግስት ሰዎች ነበሩ። ሁሉም በጋቢውና በጃኬቱ ተጠቅልሎ እንዳይታይ የተደበቀ ይመስላል። ከቤተሰቦች ጋር መቆም አልፈለግኩም። የሁላችንም ዝምታ፣ የአባቴ የፉገራ ሳቅ፣ የፀሐይ ልቅሶ፣ በእሷ መሳም ደጋግሞ መሳምና መታቀፍ ስላልተመቸኝ ግን ለምን እንዳልተመቸኝ ሳልነግራቸው ተሰናብቻቸው ሄድኩ። ወደ አውሮፕላኑ ለመግባት አስፋልቱን ስሻገር ላፍታ ቁሜ መሸኛ ሰገነት ላይ ያሉትን ቤተሰቦችን አየሁ። አባባ በዝምታ እጁን ያነሳል። እማማ አፏን ይዛ ቁማ ታያለች። ፀሐይ የለች። ፀሐይን ተጣራሁ። እማና አባቴ ስሙኝ አይስሙኝ አላውቅም። አባቴ ዝም ብለህ ሂድ አይነት እጁን እያራገበ ወደ አውሮፕላኑ እንድገባ ያባብለኛል። አንድ ተሳፋሪ ልጅ ከኋላ መጥቶ ገፋኝና አለፈኝ። ዞር ብሎ ይቅርታ ጠየቀኝ። አውሮፕላን ላይ መሳፈሬ ብርቅ አልሆነብኝም። በዛ ስመላለስ የኖርኩ ይመስለኛል። ወደ አውሮፕላን ውስጥ ስገባ ሆስቶሳ ሰላምታ ስትልኝ አልሰማዋትም። ሰላምታ እንደምትሰጥ ያየሁት ተቀምጬ ወደ መግቢያው ሳይ ነው። የተመደበልኝ መቀመጫ ከሰገነቱ ወዲያ ቢሆንም የፀሐይ ነገር አሳስቦኝ ተመለስኩ። አባቴም እማማና ፀሐይ ቆመው አየኋቸው። ባያዩኝም እጄን አወዛወዝኩ። አባቴ የኮቱን ኮሌታ አነሳና ወደ ሴቶቹ አየ። እዛ እንግዶች መቀበያ ላይ ተባረክ የለችም። እንዲሁኝ ስሄድ ለእኔ ብቻ ነው የሌለች ወይስ ለሌላ? አንዲት ሆስተስ ወደ መቀመጫችን ተመልሰን የወንበር ቀበቷችንን እንድንታጠቅ ትእዛዝ አስተላለፈች። እኔን እያየች ነበር። አውሮፕላን ውስጥ ሳይሆን ትልቅ መኪና የተሳፈርኩ እንደመሰለኝ ነው። ወደ ወንበር የተመለስኩ። በውጭ ገፍቶኝ ያለፈው ልጅ ከእኔ በስተቀኝ ተቀምጦ በፈገግታ አየኝ። ራሴን ለሰላምታ ዝቅ አድርጌ ያለፍኩት። አውሮፕላኑ ብዙ ሳይቆይ ተነቃነቀ። እጄን ማውለብለብ ጀመርኩ። አውሮፕላኑ እየተንሸራተተ ሲሄድ ሰገነት ላይ አባቴ ማማና ፀሐይን ግራና ቀኝ ይዞ ወደ ኋላው ሲዞር አየሁት። ማውለብለቤን ትቼ ከፊት ለፊት ያለውን ወንበር እያየሁ ተከስኩ። ከመሃል ይቅርታ፣ ቅድም ገፍቻ አለፍኩ፣ አላየሁም አለኝ። እውጭ ገፍቶኝ የሄደው ልጅ ከኔ አንድ ረድፍ ወደፊት ራቅ ብሎ ተቀምጧል። አልመለስኩለትም። ፊቱን እንደማላውቀው ባውቅም የማውቀው መሰለኝ። ወደ ውጭ አየው። ማማው ተሰውሯል። ቤተሰቦችን ለመጨረሻ ሰላም አለማለት ይቅር አለኝ። ልጁ አበሳጨኝ። ዞር ብዬ አየሁት። ይገለፍጣል። ይበርዳል አይደል አለ። ምንም አልመለስኩም። ልጁ ወደ ሆነ የመጨፈር ተስፋ ወዳለበት ፓርቲ የሚሄድ ይመስላል። ሰማኝ። እንደ ባነንኩ ሁሉ አየሁትና ትከሻዬን ምን ቸገረኝ አይነት ነቀነቅኩ። አውሮፕላኑ ተነስቶ ሰማይ ላይ እየተንቀጠቀጠ ሲበር ለመጨረሻ ወደታች አየሁ። ዳገት የሚወጣ ሰው አየሁ። ቦሌ ሜዳ ላይ ላሞችና እርሻ አየሁ። እዛና እዛ የተኙ ጭብጥ የሚሞሉ አይነት ጉች ጉች ያሉ የጉም ደሴቶች አየሁ። በጠዋት እንጦጦ ተራራ ወርቃማ አረንጓዴ ሜዳ ትመስላለች። ሰፈር የአዲስ አበባ ትዕይንት ውስጥ ኢምንት ሆና ጠፍታለች። እያሉ ግን እንደሌሉ መሰወር የሚያሳዝን ነገር አለው። በዓይነ ሕሊናዬ የማውቃቸው እንዲሁም የማላውቃቸው ሰዎች በመንገዶች ላይ ሲሄዱ አያለሁ። ዝምተኛ ጉዟቸው ዳና የለውም። ወንበሬ ጎን ሰው እንዳልተቀመጠ አየሁ። ዙሪያ ገባይን አየሁ። ብዙ ሰው የለም፣ ብዙ ተጓዥ የለም። ሰላም አለ ልጁ። አልለቀቀኝም። ምን ነው አልኩት በፊቴ ጥቅሻ። ወዴት ነህ? የት ነው የሚሄደው? ራሴን እንደ ጅል ጠየቅኩ። መመለስ አልፈለግኩ። ሁሉ ነገር ቀዝቃዛ ብቻ ሳይሆን ቀለም የለውም። ሁሉ ነገር እንዲጠሉት የሚለፋ ይመስላል። አየሩ ራሱ የሚተፋበት አይነት ደባሪ ነው። አይኖች ላብ የመሰለ እንባ ቀረዋል። ደብሮሃል? አይዞህ አለ ልጁ። ዞር ብዬ አየሁት። ለአባባሉ ይቅርታ የሚጠይቅ ይመስላል። አልደበረኝም አልኩት፣ ምን ፈለግ አይነት ቅላጼ ጨምሬ። ጥሩ፣ የት ነህ? እኔ ሃንጋሪ ነው የምሄደው፣ ምስራቅ ጀርመን አልኩት። ብዙ ቃላት የሚወጣ ይመሰለኝ። የአዲስ አበባ ልጅ ነህ? ልጁ ሊለቀኝ ያቅድ አይመስልም። ከሁኔታው ወሬ እንደማልፈልግ ቢገባውም ያልገባው ይመስላል። ወይስ አልገባውም? እጄን ሰጠሁ። አዎ፣ ከደብረ ዘይት ነኝ። ከደብረ ዘይት ነኝ። ስለ navigation ላጠና ነው የሚሄደው። ስለ መርከብ ማለቴ ነው። ጥሩ። አንተስ? Chemical engineering። Nice ነው። Technician ነኝ። ከመስሪያ ቤት ነው ወይስ ከትምህርት ቤት? ለስንት ዓመት ነው የምትሄደው? 4 ወይም 5 ዓመት። እኔ ለ2 ዓመት ነው የምቆየው። ይታይ በኢትዮጵያ አየር መንገድ መሄድ it is the best in the world። ቀና ብሎ እዛ በሩ ጎን ወንበር ላይ ተቀምጣ እጇን የምታሻሸውን ቆቅ የመሰለች አስተናጋጅ እያየ፣ ቀና ብሎ እዛ በሩ ጎን ወንበር ላይ ተቀምጣ እጇን የምታሻሸውን ቆቅ የመሰለች አስተናጋጅ እያየ፣ አሁን ግን በደንብ የሚይዘው ጠፍቶ እየተበላሸ ነው። ለልጅቷ ቀና ብሎ ፈገግ አለ። ፊቷን አዞረች። በነገራችን ላይ ከሆኑ ዘመዶች ናፍቀውኛል። እንዳስገደድኩትና ትቼው ለመሄድ እንደዛትኩበት ሁሉ በችኮላ ያወራል። ትንሽ መደበሩ ሲሻል እናወራለን። መለያየት ይደብራል አይደል? ያለንን የበረራ ሰዓት ደመርኩና ቀነስኩ። ለራሴ ፈገግ አልኩ። በነገራችን ላይ ይተውኛል መስሎኝ ነበር። ዞር አልኩ። ስሜ በረከት ነጋሲ ይባላል። አንተስ? አላዛር። Nice ስም ነው። መተኛት ፈለክ? ረበሽኩ? እኔም ማታ የውጭ ስጠጣ ነበር። መተኛት ከቻልኩ ሰክሬያለሁ አልኩት። ለመተኛት ሞክር፣ በኋላ እናወራለን። ያ በኋላ ከ20 ቀኖች ወይም ከ20 ዓመታት በኋላ ቢሆን ደስ ይለኛል። ማምረሬን እንዲያይ ፊቴን ከሱ ዞር አደረግኩና አይኖችን ጨፈንኩ። ማስመሰል እውን ሆኖ ስባንን ከአንድ ሰዓት በላይ አልፏል። በረከት ቦታ ለውጦ ከፊት ለፊቱ አለው ወንበር ላይ ከተቀመጠች አንዲት ወጣት ሴትዮ ጋር ተቀምጧል። እጇን እየነካካ አንገቱን ወደ እሷ ሰብሮ ያወራታል። በሳቅ ክትክት ትላለች። እዚሁ አውሮፕላን ላይ ቢጋቡ ደስ ይለኛል። አምላክ ገላገለኝ። ሰዎች ቢፋቀሩም ባይፋቀሩም አጨራርሱ ያው መጣለስ እንደሆነ የገባው ሳይሆን አይቀርም ጆኒ በረከት። መተሳሰብ ዳብሮ ፍቅር ላድርግ ቢሉት ጊዜ መጨረስ ሲሆን አጉል መኳተን፣ አጉል መራቀቅ። ምናልባት ዓለም በድርሳኗ ጨዋነት አለ እያለች ታወራለች እንጂ ዓለም ራሷ ጠቅላላ ሹሼ ከሆነችስ? ሹሼነቱ ከሆነስ ጨዋነት የሚባለው? ብሳሳላትም ባፈቅራትም እና አስቤላት ባፈቅራትም የፈለገውን አይነት ብደበላልቅ ፈረንጆች "Once a whore is always a whore" እንደሚሉት ከሆነችስ ዓለም ራሷ። ወድጃታለሁ፣ አስቤላታለሁ። ሁለት ዙር አልቆየውም። ተባረኪ ስትነዝረኝ ring ውስጥ ሳይሆን በመውደቅ ላይ ያለሁት በአውሮፓ አቅጣጫ ወደ ጀርመን ነው። ትረካውን ያቀረብኩላችሁ ፋሲል ተፈሪ ያለው ነኝ።